እኔ ዶክተር አያሌው ጥላሁን እባላለሁ። በሕክምና ሙያ ላይ ነው የምገኘው። በስፖርት ሕክምና ሰልጥኜ ለ31 አመት በፌዴራል ስፖርት ኮሚሽን፣ በወጣቶችና ስፖርት መዓት ስም ነው ያለው፣ ሲጋባ ሲፋታ የኖረ መስሪያ ቤት ውስጥ ነው የማገለግለው የነበረው። አሁን ደግሞ በጡረታ እድሜ ደርሶ ጡረታዬን አስከብሬ በእረፍት ላይ እገኛለሁ። መነሻዬ እንግዲህ ወደዚህ ዓለም የመጣሁት በባሌ ክፍለ ሀገር ድሮ ጊንር የሚባል ቦታ ነው። ግን እዛ አንድ አመትም አልቆየሁ መሰለኝ፣ በአገልግል ጭነውኝ ወላጆቼ አባታችን ወደ አርሲ ተቀየረና የፖሊስ ባለሙያ ነው፣ officer ነው። በአገልግል ጭነውኝ እንደሄዱ ነው የሚነግሩኝ። እሱ ራሱ አንዱ ደስ የሚል ነገር ነው። እንዴት አገልግል ውስጥ እንደነበርኩ እንግዲህ I really don't know። እዛ መጣሁኝ። ስሬ የምትባል ከተማ ውስጥ ነው እንግዲህ ትምህርቴም የተጀመረው፣ እኔነቴም የተጀመረው እንግዲህ ስሬ ነው። እና ያኛውን የትውልድ ቦታውን አሁን በአብዛኛው ረስቸዋለሁ ስለማላውቀው፣ እና መነሻዬ አርሲ ነው ብዬ የምጀምረው። አርሲ ኃይሌ አባ መርሳ ትምህርት ቤት የሚባል ነው የተማርኩት። ከ1 እስከ 8 ነው እዛ ትምህርቴን የወሰድኩት። የሚያስደስተኝ ዘመን እሱ ነው። ኃይሌ አባ መርሳ ትምህርት ቤት በጣም ጠንካራ ተማሪዎች የነበሩበት ነው። ከኛም በፊት በእኛም ዘመን በጣም ጠንካራ ተማሪዎች የነበሩበት ነው። እንዲያውም ጠንካራ ተማሪዎች በመኖራቸው ወተት ሁሉ ይሰጠናል። የአሜሪካን ወተት ይሰጣል፣ ሳሙና ይሰጣል። በክፍል ውስጥ outstanding ከሆንክ ከሰኞ እስከ አርብ ትርፍ ሳሙና ለቤተሰቦች ሁሉ ይዘህ ትሄዳለህ፣ ይጨመርልሃል። ወተት እንጠጣለን። ወንጂ ስኳር ደግሞ 10 ሳንቲም የምትሸጠው ፕላስቲኳ ትምህርት ቤት ድረስ መጥታ ትሰጠንና እንደ ዝሆን ለመሆን ሞክሩ እንባላለን። እና ያ ከ1 እስከ 8 የነበረው በጣም ደስ ይላል። አርብ አርብ ሁሉም ተሰልፎ የወስፋት መድኃኒት እንዲጠጣ በማንኪያ ይደረጋል። እንደዛ አይነት ዘመን ውስጥ ነበርኩ እኔ። ትምህርት ቤት ተሰልፈን የወስፋት መድኃኒት እንወስዳለን። የስፖርት እዛ ያኔ ጥሩ ነው እዛ ሀገር። የእኛ ከተማ exclusively አሁን እዚህ ስፖርት ውስጥ ሆኜ ሯጭ ብዙ የለውም፣ ኳስ ተጫዋች ነው የሚበዛው። እና እኛ ደግሞ በእጅ መሄድ የሚባል ስፖርት ነው የምንወደው። ግማሽ ሜዳውን ሁሉ እንሄዳለን። የወላጆች ቀን የሚባል አለ። በዛ ጊዜ እንዘጋጅና ግማሽ ግማሽ ሜዳውን ድረስ በእጃችን፣ እግር ወደ ላይ ሆኖ በእጃችን እንሄዳለን። ያ ነው እንግዲህ ከስፖርት ውስጥ። እና ስሬ ሌላው የኛ ሳር ሰፈር ነው የሚባለው። እኔ የምኖርበት ሰፈር በጣም ትንሽ ህዝብ ነው ያለው። ምናልባት 3000 ቢሆን ነው በዛ ጊዜ እንጃ፣ I doubt። ሳር ሰፈር ይባላል። እኔ በአብዛኛው እዛ ጋር ያሉትን ልጆች ትንሽ ሆኜም መሰብሰብ እችላለሁ። እንደ ቃፊር ነኝ። እኔ ጋር ይመጣሉ። 10፣ 12፣ 13 ነን፣ እንሰበሰባለን። ፕሮግራም እናወጣለን። ፕሮግራማችን ምንድን ነው? ገደላማ ቦታ ነው ስሬ የተቆረቆረችው። ስለዚህ አሁን የሚመጣው ቅዳሜ ገደል ሄደን ገደል እናያለን እንላለን። አንዱ ቅዳሜ ደግሞ ዝንጀሮ ማባረር እንላለን። አንዱ ቅዳሜ ደግሞ ጅብ ማስወጣት እንላለን። እንደዚህ አይነት ፕሮግራሞች አሉት። አራተኛው ደግሞ ጫካ ሄደን ማጥናት። በማጥናት ይገርምሃል በጣም ኃይለኞች ነን። በዛ ዘመን ጫካ ወስደን ደብተር ይዘን ሄደን እናጠናለን። የከተማው እንቅስቃሴ ይሄ ነው። በቃ ሌላ የገጠር ከተማ ነች። ላንድ ሮቨሮች በጣም ጥቂት ነው ያሏት። ከከተሞች ጋር የሚያገናኛት መንገድ የሞተ ነው። ስለዚህ እዛ ሆነን life ኣችን እኔ እንጃ አዲስ አበባ ካሉት የተሻለ ሆኖ አንድ ጊዜ ሳናባክን በቃ እዛ እንጫወታለን። የጨዋታ አይነቶች አሉን። አንዱ ክረምት ከገባ ጀምሮ ቦምብ ማፈንዳት የሚባል አለ። ይሄ ቦምብ ምንድን ነው? ጭቃው ይድቦለቦልና እዛው በእጃችን አብጅተን ጉድጓድ እናበጅለታለን። ያንን ቦምብ መሬት ላይ ስንለቀው ይጮሃል። ትልቅ ቦምብ አለ፣ ትንሽ ቦምብ አለ። በቃ ምን እኔ አሁን አሁን እንግዲህ እንዲህ ትልቅ ሆኜ ዝም ብዬ አንዳንዴ recycle እያደረኩ ሳስበው የእኛ ከተማ አስተማሪነትና ወታደርነት በጣም ይበዛል። በቃ ብዙ ሰው ተምሮ ወይ አስተማሪ ይሆናል ወይ ወታደር ነው የሚሆነው። እንዲህ ትልቅ ቦታ የመጡ ጥቂቶች ናቸው። ወደ ዩኒቨርሲቲ የገቡ በጣት በቃ የሚቆጠሩ ናቸው። ባጭሩ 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 ነው። ቤተሰቦቻችንም ለሺህ ብር ብሎ ከመማቀቅ በ200 ብር አርፎ መቀመጥ የሚል ትችት ይተቻሉ። አሁን በኋላ ወደ ትምህርቴ ስመጣ የደረሰብኝ እነግርሃለሁ። በቃ ትንሽ ነገር ነው የሚያረካው። ጋቢ ትወስዳለህ፣ አረቄ ትወስዳለህ ለቤተሰብህ። በግ ርካሽ ነው። ዶሮ 10 ሳንቲም የሚሸጥበት ዘመን ነው። ዶልቼ እንቁላል አትገዛም ተገበያ፣ ነውር ነው። ተጎረቤት መውሰድ አለብህ። እንዲህ አይነት ዘመን እንግዲህ ያ እድገቴ እዛ ውስጥ ነበርና ሞቅ ያለ እድገት ነው። Adventurist ኦች ነበርን። በእውነት ነው ምልህ፣ ያ team የኔ ሰፈር team የሳር ሰፈር ልጆች ነው የምንባለው። አዲስን ነገር ለማግኘት ማንጥረው የለም። ነብር ለማየት ፍለጋ እኮ እንሄዳለን። ቅዳሜ ዕለት ጠዋት ተነስተን ሁሉም ቤቱ ቆሎም ምንም ንፍሮም በልቶ ተሰፈር እልም ነው የምንለው። ቁልቋል መብላት አለብን። ቁልቋል ጋር ደግሞ እባብ አለ ሀገራችን። እባብን መፈለግ አለብን እንላለን። ምን አይነት እባብ አለ? እንደገና እኛ ሀገር እርኩም የሚባል አሞራ አለ ትልቅ። ምን አባባል አለ? እርኩምን ካቋረጥከው እድሜ በጣም ይረዝማል። እርኩምን በፍጹም አንተ ልታቋርጠው አትችልም። ምክንያቱም አሁን እንዲህ ስታቋርጠው እሱ እንዲህ ይዞራል፣ ስታቋርጠው እሱ ይዞራል፣ ስታቋርጠው ይዞራል። ስለዚህ ቀኑን ሙሉ ስንዞር ውለን አቅቶን የምንመለስበት አለ። ይሄ ጅብ ያልኩህ የእኛ ከተማ ትንሽ ነች፣ ትንሽ ከተማ ነች። ከከተማዋ 1 ኪሎ ሜትር radius አካባቢ ጫካ ነው፣ ገደል ነው፣ ጥቅጥቅ ያለ ጫካ ነው በዛ ጊዜ። አሁን በጣም መላጣ ነው፣ ያሳዝናል። ጅብ ቀን ሁሉ ነው እዛ ጋር የሚገኘው። ስለዚህ ምን እናደርጋለን? እኛ በ group እንሄዳለን፣ ድንጋይ እንይዛለን፣ ምን እንይዛለን፣ ውሾች፣ የሰፈር ውሾች ይዘን እንሄዳለን። በቃ እንጮሃለን፣ እዛ እንጮሃለን፣ እንወረውራለን። ባይገርምህ 12 ጅብ፣ 14 ጅብ ይወጣል። ዛፍ ላይ እንቆምን እንሆንና በቃ ያ ጅብ ሲተራመስ ነው የምናየው። አንዳንዴ ደግሞ የድፍረታችን ብዛት እንዲያው ጉድጓዱ ጋር ሄደን ጭድና አጥንት ይዘን እንሄድና በክብሪት እንለኩሳለን። ያ ወደ ውስጥ ጭሱ ሲገባበት ይወጣል። የጅብ አይነት በ color ነው የምታየው እና በጣም ነው ደስ የሚለን። እንደገና የዝንጀሮ ሀገር ነው። በዛ ዘመን በጣም ብዙ ዝንጀሮ ስል 80 ምናምን ነው የምታየው እኮ። አይሮጥልህም። እንዲያውም ሊያጠቃህ ይሞክራል እኮ። ዝንጀሮ ደግሞ ለማባረር እንሄዳለን። እሱን በውሻ ነው የምንሞክረው፣ ግን ውሻዎቹን እየደበደበ እንደገና ደግሞ ተመልሰን እንመጣለን። ምን ልልህ ነው፣ እረፍት የሌለው ኑሮ ነው የምንኖረው። ትምህርቱ እንደተጠበቀ ነው፣ ጉብዝናው እንደተጠበቀ ነው። እንደገና ደግሞ ይሄ በቃ adventurism ኡ በቃ ይገርምሃል። High school ሁሉ ሆኜ መጥቼ ሰራው እሱ ነገር ደስ ይለኝ ነበር። ጠበል የሚባል አለ፣ እንሄዳለን፣ እንዋኛለን፣ እንሞክራለን። ምን የማናደርገው ነገር ሸርታቴ ይባላል። ገደል ሄደን እንንሸራተታለን። ግማሹ ገደል ይወርዳል ታች፣ ተመልሰን ሰፈራችን እንመጣለን። እነኚህ day to day activity ውስጥ በቃ ትምህርቱን ሳይነካ የምናካሂዳቸው ናቸውና እኔ አሁን ሁሉ ነው የሚጎመዡኝ። በዚህ እድሜ ሁሉ ጎመዣቸዋለሁ። በቃ ለቤተሰቦቻችን አንገኝላቸው ነበረ። እንዲህ አይነት አኳኋን ነበር እዛ።
እርጅና መጣና ድቅና ለፊቴ፣ እባክህ ተመለስ ልጅነት በሞቴ። እርጅና መጣና ድቅና ለፊቴ።
እንደገና ደግሞ ያው መቼም በዚህ እድሜ ያንዳንዱ አይወራም። ባቄላ አለ፣ ምን አለ እንግዲህ ሰብል አለ። ባቄላ ስርቆት እንሄዳለን እሸት ለመብላት። You know ምን እንደምናደርግ? ባቄላ ውስጥ በልተን በልተን ስንጠግብ ባቄላዎቹን በ bunch በ bunch እናደርግና በሲባጎ አስረን እግራችን ላይ ነው የምናስረው። ስንሄድ አይታይም። ምክንያቱም ውሻ ከለቀቁብን አንችልማ። ስለዚህ መሬት ለመሬት እየጎተትን ባቄላውን ሰፈራችን ድረስ እንመጣለን። ከዛ ተሸክመን ደግሞ እንሮጣለን። የማናደርገው የለም። ቤተክርስቲያን እንሄዳለን። በጣም ነው የምናከብረው። ፍልሰታ እንሄዳለን። እንደገና ደግሞ mission የሚባል አለ፣ ስዊድኖች ያሉበት፣ እዛ ደግሞ እንሄዳለን። ስጦታ አለ። እዛ mission ስንሄድ ደግሞ ይሄ የፈረንጅ ኮሽም የሚባል አላቸው። አይ ዝርፊያ ተው። እዛ እኮ ወደ እግዚአብሔር ተጸልዮልን ምን ተብለን ሁሉ አልቆ በቃ እንደ እውነት መንግስተ ሰማያት እንገባለን ስንል ወጣ ብለን ዝርፊያ። አልረሳም። አንድ ወቅት ተያዝን፣ ታወቅን። ታወቅንና ለትምህርት ቤቱ መጥተው ከሰሱ። ትምህርት ቤቱ መጥተው ከሰሱ። ስለዚህ ተማሪዎች ባንዲራ በሚወጣበት ጊዜ ልንገረፍ ዘርፈዋል ተብለን፣ ከፈረንጆቹ አጥር ነው፣ የተጠበቀ አጥር ነው። እኛ ዘርፈን ወጣን። SIM ይሉታል። ሚሽነሪ ናቸው። ትምህርት ቤት አላቸው። እንደገና የእምነት ስብከት ያደርጋሉ። አይን ሕክምና በጣም popular ነው። እኛ ሀገር የአይን በሽታ ይበዛ ነበር ያኔ፣ ትራኮማ ይበዛል። በቃ በጣም በሕክምና ይረዳሉ። ትምህርት ቤት እንዲያውም የኔ አንዷ ታላቅ እህቴ እዛ ነበር የምትማረው። ግን እኛ እሁድ እሁድ ነው የምንሄደው።
እሑድ የምንሄደው ስብከት ለመስማት ነው። በጣም ሸምዳጆች ስለሆንን እንሸመድድና ጥቅሶችን መጽሐፍ ቅዱስ ሁሉ እንሸለማለን። አይችሉንም በሽምደዳ። ግን ከዛ ስንወጣ ነው ችግሩ። ያ ኮሽሙ አለ። ኮሽሙን በኮታችን በልብሳችን ዘርፈን ስንሄድ ተያዘ። እዛ ትምህርት ቤት ላይ ወጣን። እነኚህ ዘራፊዎች ናቸው፣ ወንጀለኞች ተባል። አምስት አምስት። ያኔ መግረፊያው ይሄ የበሬ ጭራ ነው፣ የበሬው ጭራው ነው። እሱ ደርቆ ነው፣ በጣም ያማል። እዛ ልገረፍ ስል እህቴ ተሰልፋለች። እህቴ ነይና ተገረፊልኝ አልኩ። እሷ መጥታ አምስቱን ላጥ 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 አርጋ እኔ ሳልገረፍ ወጣሁ። እንዲህ እንዲህ አይነት ሁሉ ነገር ያኔ ነበረ። በቃ ሌላ እንደው አንድ የሚያስቅ ልጨምርልህ። እዛ ስሬ ነቺ ሙጃሌ የምትባል በሽታ አለች፣ አስቸጋሪ፣ አቧራማ ነው ከተማው። እሷ ደግሞ ትበዛለች። የእሷ ጠላት የሆነ ደግሞ ኩርንችት የሚባል ደግሞ እሾክ አለ መሬት ላይ፣ እንዲህ ሀረጉ መሬት ላይ ይሄዳል። የእኛ ትምህርት ቤት በብዛት እሱ አለው እና እቺ ሙጃሌዋ ደግሞ የማታጠቃው የእግር ክፍል የለም። ማረፊያውን ነው የምታጠቃው ደግሞ ከታች። አንዳንዴ እንዲያውም እስከ እጅ elbow ድረስ ትመጣለች። አንዳንዱ ላይ እጅ ላይ ትወጣለች፣ ምን ላይ ትወጣለች። ጉድ የሆነው ምኑ መሰለህ? የስፖርት አስተማሪው ባንዲራ ሲወርድና ሲወጣ እርገጥ ይላል። ተመልከት፣ ኩርንችት ከስር አለ ሾኩ፣ አንተ ሙጃሌ ይዘህ ነው የምትወርደው። ህመሙን ይኸው። ስለዚህ ይደንቀኛል። የአዲስ አበባ ልጅ እንደዚህ active ነበረ እንዴ ይላሉ አንዳንዴ። ስለዚህ ከላይ እግራችንን ስናወርድ በጣም እናወርድና ታች ስንደርስ ቀስ ብለን እናስቀምጣለን። አልተሰማኝም ይላሉ። በኋላ ስንቸገር መሬቱን እንወለውል እንጠርግና ኩርንችቷን አጥፍተን በቃ ግን ሙጃሌው ያሳብዳል። ምን ታደርገዋለህ? እንዲህ አይነት life እዛ ነበረ። በቃ ትገረማለህ። የጃንሆይ የተወለዱበት የነጻነት ቀን የምን ይከበራል። ትምህርት ቤት በጣም ነው የምታከብረው። እስከ ቤተ ክርስቲያን ድረስ ተሰልፈህ ትሄዳለህ። ስለዚህ በዛ በደሙን አፈሰሰና ተጣማጅ አርበኛ በሚለው ጊዜ ጥሩ ከሰራህ ትሸለማለህ። መቶ አለቃ ትሆናለህ። ኮከብ ቆርኪ እዚህ ላይ አንድ ቆርኪ፣ ሁለት ቆርኪ፣ ሶስት ቆርኪ ይደረግልሃል። የበዓሉ ቀን እሱን አድርገህ አንተ መሪ ነህ። የሚገርም የስፖርት አስተማሪ ነበር የነበረን፣ ዶክተር ማን ነው፣ አቶ ፈጠነ ይባላል። በቃ እርገጠው፣ ከተሰነጠቀ መሬቱን እኔ እሰፋዋለሁ ይላል። በቃ እርገጠው፣ እኛ መጀመሪያ እናጎነብሳለን በቃ ያን ለመጥረግ፣ ምክንያቱም ህመሙን አንችለውም። እንዲህ አይነት ህይወት ነው እዛ ያሳለፍነው። ጅራፍ እኛ ሀገር አመት በዓል በጣም ይከበራል። ከአመት በዓሎች ውስጥ ቡሄና እንቁጣጣሽ more የወጣቶች ነው። ቡሄ አለ። ቡሄ ጅራፍ መስራት አለብህ። እኛ ከተማ ውስጥ የኔ ጓደኞች የሆኑ ጅራፍ መስራት የሚችሉ አሉ። ጅራፍ የሚሰራው ከምንድን ነው? ከቃጫ ነው። ቃጫው ደግሞ በሰዎች ሀብት ስር የተመዘገበ ነው። ስለዚህ መዝረፍ አለብን። አይሰጡህም። ልክ ቅድም ባቄላውን እንደነገርኩህ እንሄዳለን። ገብረ ወስፌ የሚባል ባለሀብት አሉ እዛ ጋር፣ ቀላል ባለሀብት። እነሱ ሰፈር እንሄዳለን፣ ይገኛል። ቀስ ብለን ሳያዩን እንቆርጣለን። ምክንያቱም እዛ ሀገር ችግሩ አንድ ነገር ከተገኘብህ ውሻ ነው የሚለቁብህ። የገጠር ውሻ ደግሞ ዘልዝሎህ ነው የሚሄደው፣ አይተውህም። ስለዚህ ተሸክመህ መታየት የለብህም። በጥንድ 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 እናደርግና እናስርና እግራችን ላይ አድርገን እየጎተትን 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 አንድ ጊዜ ተገኘብን። አወቁ። ውሻው ሲለቀቅ እንዴት አድርገን እንፍታው እግራችንን? ገደል እኛ ውሻውን ይዘን እነኚህ በቃ እምልህ እኔ እንጃ አላሰብናቸውም። በመደበኛው የኑሮ መስመራችን ውስጥ ነው ያሉት። ግን ኮርተን ነው ሕፃንነታችንን እዛ ጋር የጨረስነው። በእውነት ነው የምልህ፣ እኔ የባከነ የፈዘዝንበት ጊዜ አንድም የለም። ኳስም እኮ እንጫወታለን በአቅማችን። እኛ ግን ደስ የሚለን ቅድም የነገርኩህ ነው። በቃ እንወጣለን፣ ጫካ እናያለን፣ ምን እንሄዳለን። በቃ ተደስተን ነው የምንመጣው። ልብሳችንን የምናጥበውም ጠበል የሚባል ቦታ ነው። በአንድ ድንቡሎ ነው የሚባለው ሳንቲም። በአንድ ድንቡሎ ሁለት ሳሙና የሚሸጥበት ዘመን ላይ ነው እኔ የነበርኩት። ጥቁር ሳሙና፣ አሞራ ሳሙና ይባላል። በዛ ልብሳችንን አጥበን ይዘን እንመጣለን። So busy በቃ life ኣችን ቅዳሜና እሁድ busy ነው። ከሰኞ እስከ ዓርብ እስከ 10 ተኩል ትምህርት ስላለ ንቅንቅ የለም። እኛም ሙሉ ቀን ነው የምንማረው። ጠዋት እንገባለን፣ ምሳ እንለቀቃለን። ከዛ በኋላ 7 ሰዓት ተኩል እንሄዳለን፣ ትምህርት እንገባለን፣ 10 ተኩል እንወጣለን።
እና የስሬ ህይወታችን እኔ አሁንም ይናፍቀኛል። በጣም ነው በቃ ደስ የሚለኝ። Plus መርሳትም አልችልም። በተገናኘን ቁጥር rarely ነው የምንገናኘው። በዛ ዘመን ያለን ጓደኛሞች ወንድማማቾች በላይ በቃ አናቆምም። ግማሽ ቀን ያልፋል ስናወራ፣ እንዲህ ያረከው፣ እንዲህ ያረከው፣ እንዲህ ያረከው፣ እንዲህ ያረከው ስንል በቃ ጨዋታ አለን። ቢሽ ሃይማኖት የሚሉት ጨዋታ እንጫወታለን። አሁን የአሜሪካን football ኡ ነው ይሄ፣ ኳሱ ተወርውሮለት እነሱ በዱላ ነው የሚመቱት soccer ኡን። እኛ ያኔ ወርዋሪው አለ፣ ዙሪያ ድንጋይ ድንጋይ ጣቢያዎች አሉህ። እሱ ሲወረውር አንተ በእጅህ ነው የምትመታው። የምታርቅበት ቦታ ትመታና ዞረህ ትመጣለህ፣ ታሸንፋለህ። እነኚህ በጣም popular የሆነ ጨዋታችን፣ በጣም popular፣ በቃ ደስ ነው የሚለን። የቡሄውም እንዲሁ ነው። እንቁጣጣሽ አበባ እንሸጣለን። እዛ ውስን ነው። የኔ አባት የሚያውቃቸው ሰዎች ጋር ብቻ ነው እንዲሄድ የሚፈቀድልኝ እንጂ የትም ዘይዘይ የለም። ስለዚህ የኔ አባት የሚያውቃቸው ሰዎች አራት ተሆኑ አራት አበባ እሰጣለሁ። ስመለስ የኔ አባት ምን ይላል? ስንት ሰጠህ ከሌ ይላል። የእሱ ልጅ ሲመጣም ያንኑ ነው የሚሰጠው። አዎ፣ ትርፍ አይሰጥም። ዳቦ ተሰጡኝ፣ እኛም ጋር ዳቦ ነው የሚሰጠው። ሳንቲም ተሰጡኝ፣ ሳንቲም ነው የሚሰጠው። ያ ሳንቲም ይገርምሃል፣ እኛ 10 15 ልጆች አንዲት ነገር አንበላበትም። ደብተር ነው የምንገዛው፣ እርሳስ ነው የምንገዛው። ይገርመኛል። ለቡሄ ደግሞ እንጨፍራለን። አሁንም ነገርኩ፣ የምንጨፍረው የምናውቃቸው ሰዎች ጋር ብቻ ነው። ይጨፈርና ብሩ ይጠራቀማል። ፍልሰታ ድረስ እንጠብቃለን። ፍልሰታ ሲፈታ በግ ሄደን እንገዛለን። ወደ ትምህርት ቤቱ ወደ ኃይሌ አባ መርሳ ስመለስ አስርቱ ሊቃውንት ምንባላለን። እኛ ክፍል ውስጥ 10 ልጆች አለን። በጣም ወጣቶች ነን። እዛ ሁሉም እድሜ ነው ክፍል ውስጥ ያለው። ትልልቅ ሰው ሁሉ እኮ አለ ከግብርና መጥቶ የሚገባ። ዘግይተው ይጀምራሉ። እኛ ደግሞ እዛ የከተማው ልጆች፣ እንግዲህ ከተማ ልበልህ፣ ነቃ ያሉት ቤተሰቦቻችን ቶሎ ነው ያስገቡን። ስለዚህ አስርቱ ሊቃውንት ምንባላለን ክፍል ውስጥ። በትምህርት በፍጹም አስቸጋሪ ነን። ጥሩ ነበር፣ እውነቴን ነው የምለው። እንፈላሰፋለን። ትምህርት ቤቱ አርብ አርብ በየክፍሉ ውድድር አለ። አዲስ ስራ መስራት፣ ተርባይን መስራት፣ መንኮራኩር መስራት፣ ምን መስራት የሚል ውድድር አለ በክፍሎች። እኛ በቃ እዛ ጋር ኃይለኞች ነን፣ አስርቱ ሊቃውንት ነን። በቃ እስከ ስምንተኛ ድረስ አስርቱ ሊቃውንት እየተባለ 10 ልጆች በእንደዛ ነው። ይሄን ነው ክፍልም በደረጃችን ሲወጣ 10ሩ መጀመሪያ ነን ያለነው። ፍጅት ነው። አንደኛ ለመውጣት ፍጅት ነው። ሁለተኛ ለመውጣት ፍጅት ነው። በቃ አስተማሪ አናስቀምጥም፣ አጥንተን ቀድመን ነው የምንመጣው። ጠይቀን ቶሎ ላጥ ነው፣ ላጥ ነው፣ ላጥ ነው እና የኃይሌ አባ መርሳ ትምህርቱ በቃ ያምርሃል። ከዛ ስምንተኛ ክፍል ተፈተነ። ትንሽ ነን፣ አንድ 28 ልጆች ነን የተፈተንነው። እና እንደ አጋጣሚ እኔ ሳልፍ አባቴ በጣም ልጅ ስለሆንኩኝ ስታልፍ አሰላ ነው የሚኬደው። አይ ልጁን ሂዱና ጣሉት፣ አስተማሪዎቹን ሄዶ ጣሉት፣ አንድ አመት ይድገም፣ ይሄን ትንሽ ልጅ ማን ይዞ ይሄዳል? እኔ ሄጄ እዛ አላኖርም አለ። በኋላ አስተማሪዎቹ እኛ ቤታችንን አስተማሪዎች አከራይተን ነው የምንኖረው፣ አይ መሄድ አለበት ተባልኩ። የስሬው ፕሮግራሜ እዚህ ላይ አለቀ። Elementary።